እግዚአብሔር ይባረክ። አሜን። ክብር ለኢየሱስ ይሁን። ባለፈው ሳምንት የተማርነው ስለ identity ተምረናል፣ ወይም ደግሞ ስለ ማንነት ወይም ራስን ስለ ማወቅ ተነጋግረናል። በተለይ ደግሞ በዘመናችን ውስጥ ሰዎች ራስን ስለማወቅ ስናስብ ሁልጊዜ የሚመጣልን self actualization፣ self esteem፣ identity፣ ሌሎችም ወዘተርፈ ቃላቶች፣ በጣም junk የሆኑ word ኦች፣ philosophical approach ያላቸው ወይም በፍልስፍና ሰዎች በጣም የሚጠመቁበት ዘመን ነውና አማኞች ማነህ ተብሎ ሲጠየቅና አሕዛብ ማነህ ተብሎ ሲጠየቅ እኩል መመለስ የለበትም። የእኛ ማንነት የሚነሳው ከክርስቶስ ነው። ይህንን አብርሽ ባለፈው ሳምንት ክርስቶስን ከዘላለም እስከ ጥንተ ዘላለም፣ ከፍጥረት በፊትና ከፍጥረት በኋላ ደግሞ ለዘላለም ባለው ውስጥ የክርስቶስ ማንነት ውስጥ እኛ እንዴት እግዚአብሔር define እንዳደረገን ባለፈው ሲነግረን ነበር። ከዛ ጋር በተያያዥነት ሰው የማንነት እውቀት ካገኘ በኋላ የሚቀጥለው ደግሞ wisdom ነው፣ ጥበብ። ሰዎች በማንነታቸው በዚህ ምድር ላይ የሚመላለሱበት ምልልስ ጥበብ ይባላል። በመጽሐፍ ቅዱሳችን የዕብራውያን መጽሐፍ ማን ነው የያዕቆብን መጽሐፍ ምዕራፍ 3 መነሻ አድርገን ብንመለከት ያዕቆብ መልእክቱን የጻፈላቸው በ Hellenistic የምንለው ወይም የሮማ ግሪክ ማህበረሰብ መካከል የተበተኑ አይሁዶች ስለሆኑ በአይሁዶች ዘንድ ጥበብ ተብሎ የሚተረጎምበት ሀሳብና ቆሮንጦስን ሄደን ስንመለከት ደግሞ ጥበብ የሚረዱበት completely የተለያየ ነው። ለአይሁዶች ጥበብ ማለት በህይወት ያለ ምልልስ ነው፣ ወይም ደግሞ አንድን ነገር የምንኖርበት የህይወት ስርዓትን ገላጭ ነው። ለግሪኮች ለሮማውያን ደግሞ ጥበብ ማለት insight ነው፣ እይታ ነው። ሶፊያ የሚለው ቃል በዚህ የሚወስዱት ቃል ነው። ይሄ ጥበብ የሚለው ቃል ወደ ግሪክ ሄደን ስንመለከት ቅድም እንደነገርኳችሁ ሁለት ነው። መጽሐፍ ቅዱስን በምናይበት ሰዓት አንዱ Gentiles አሕዛብ ናቸው። ሁለተኞቹ ደግሞ ከአይሁድ ማህበረሰብ የመጡ ቅዱሳኖች ባሉበት ስብስብ ውስጥ ያለ ነው የጥበብ መረዳት። ስለዚህ ጥበብን በአይሁድ አእምሮ ከተረዳነው practical perspective ወይም ህይወትን የምንኖርበት ስርዓት ሲያስረዳ፣ ከግሪኮች ከወሰድን ደግሞ insight ነው፣ ነገሮችን የምንመለከትበት ምልከታ ነው። ሶፊያ ወይም philosophy የምንለው ጥበብ የሚለው ቃል እንግሊዘኛው philosophy ነው የሚወስደው። የግሪኩ ቃል ሶፊያ፣ አፍረነሲስ እና ሶነሲስ የሚሉ ሶስት ቃላቶችን ይወስዳል። በእነዚህ ሶስት ቃላቶች ውስጥ insight ም practical እና knowledge የሚለውን ሶስቱን ያካትታል። ስለዚህ በእንዲህ አይነት ማህበረሰብ ውስጥ ላሉ ሰዎች የተጠቀሰ ጥቅስ ነው ወደዚህ ዘመን አምጥተን የምንማረው። ስለዚህ ከአይሁድ መረዳት እንነሳና ዛሬ እንመለከታለን። ምናልባት የሚቀጥለው ሳምንትም ጊዜ ካለን እንመለከታለን ማለት ነው። ሁላችንም በያዕቆብ መጽሐፍ ምዕራፍ 3 ላይ የእግዚአብሔርን ቃል ከቁጥር 13 ጀምሮ እንመለከታለን። ከእናንተ ጥበበኛና አስተዋይ ማን ነው? Wisdom and understanding ያለው ሰው ማን ነው? መረዳትንና ጥበብን ወይም ህይወትን በተግባር ምልልስ ውስጥ መግለጥ የሚችል ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። አያችሁ፣ ኑሮ ነው፣ practice ነው፣ ልምምድ ነው። የያዕቆብ መጽሐፍ ያዕቆብ አይሁዳዊ ነው፣ የተደራሾችም አይሁዳውያን ናቸው። ስለዚህ ለነሱ ጥበብ ማለት በኑሮና በህይወት ስርዓት ምልልሳችን የምንገልጠው አኗኗር ላይ ያተኮረ ነው። Practical perspective ነው ማለት ነው። ስለዚህ ምን ይላል? ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋ ነው፣ የአጋንንት ነው። ቅንዓት፣ አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አለና። ላይኛይቷ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ናት፣ እሺ ባይ ናት፣ ምሕረትንና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። ስለዚህ the origin of wisdom የጥበብ ምንጭ፣ ከዛ የጥበብ መገለጥና የጥበብ ፍሬ ሶስቱን በዚህ ክፍል ላይ እንመለከታለን። Fruit of wisdom, characteristic of wisdom and the origin of wisdom፣ የጥበብ ጅማሬ፣ የጥበብ ሲገለጥ ወይም ባህሪው፣ ከዛ በኋላ ደግሞ ጥበብ በፍሬ እንመለከተዋለን በዚህ ክፍል ላይ ማለት ነው። ስለዚህ በዚህ ክፍል ላይ እንደምንመለከተው ሰዎች በምድር ላይ የሚኖሩበት ጥበብ ሁለት መልክ አለው። አንድም ከሰማይ ነው፣ ከሰማይ ካልሆነ ግን ከምድር ነው። ከምድር የሆነ ነገር በሙሉ የስጋ ነው። ከምድር የሆነ ነገር ሁሉ ያጋንንት ነው። ቅዱስ ያልሆኑ ስላሴዎች የምንላቸው ስጋ፣ ዓለምና ዲያብሎስ።
ከስላሴ ንጹሕ ከሆነው ከስላሴ ከአብ ከወልድና ከመንፈስ ቅዱስ ካልቀዳነው ከሶስቱ ስላሴዎች እንቀዳለን። ሶስቱ evil trinity የምንላቸው ወይም ክፉ ስላሴዎች የምንላቸው ደግሞ ስጋ፣ ዲያብሎስና ዓለም ናቸው። ስለዚህ ከነዚህ ነው ይላል። ከምድር ነው፣ ከዓለም ነው፣ ከስጋ ነው ይላል source ኡን ሲናገር፣ ከዛም ከአጋንንት ነው ይላል። ፍሬውንም ሲገልጥ በምን መልኩ እንደሚገለጥ፣ ከአጋንንት የሆነው በምን ይገለጣል፣ ከእግዚአብሔር የሆነው በምን ይገለጣል የሚለው እዚህ ክፍል ላይ እንመለከታለን። The same thing ነው። ቆሮንቶስንም ሄደን ብንመለከት ጳውሎስ የሚነግረን መረዳት ይሄ ነው። ቆሮንቶስም ላይ ሄዳችሁ ስታነበው ሁለት ይናገራል። ከአጋንንት የሆነ ጥበብንና ከእግዚአብሔር የሆነን ጥበብ ይነግራል። ምዕራፍ 2 ላይ አንደኛ ቆሮንቶስ እንመልከት። ሁለቱን ክፍል በማያያዝ ስለማወራ የመግቢያውን ሀሳብ አንዴ ላውራና ከዛ በኋላ ክፍሉን እናብራራለን። ጌታ ይባረክ። አንደኛ ቆሮንቶስ ምዕራፍ 2 ላይ፣ ምዕራፍ 2 ቁጥር 6 እንደዚህ የሚል ቃል አታዩ? በበሰሉት መካከል ጥበብን እንናገራለን፣ የዚችን ዓለም ጥበብ ግን አይደለም፣ የሚሻሩትንም የዚህ ዓለም ገዢዎች ጥበብ አይደለም ይላል። እንደገና ቁጥር 16 ላይ ሄዳችሁ ስትመለከቱም እንዲያስተምረው የጌታን ልብ ማን አወቀ? እኛ ግን የክርስቶስ ልብ አለን። በሌላ አማርኛ we have the wisdom of Christ፣ ከሰማይ የሆነው የክርስቶስ ጥበብ አለን። በዚህ በቆሮንቶስ ላይ የክርስቶስ ጥበብ የሚለው መስቀሉ ነው። የዓለም ጥበብ የሚለው ደግሞ በዘመኑ ቆሮንቶሶች entertain ያደርጉት የነበረ የ Epicurean philosophy፣ Gnosticism፣ ብዙ ፍልስፍናዎች ዓለም ላይ አሉ የምንላቸው ፍልስፍናዎች root ዘራቸው የተዘራበት ዘመን ስለሆነ ይህንን ትመለከታላችሁ። የንግግር ጥበብ ቆሮንቶሶችን ትመለከታላችሁ። ከጌታችን ከኢየሱስ ክርስቶስ ልደት 200 ዓመት በፊት የነበረ የንግግር orator ኦች፣ sophist ኦች፣ የተናጋሪዎች ጥበብ ያለበት ትምህርት ቤት ነበር። ጳውሎስ ወደ እናንተ ስመጣ የዓለምን ጥበብ አልተዋስኩም ይላል። መንፈሳዊ ነገር በመንፈሳዊ ነገር አስተያየተን መንፈስ በሚሰጠን ቃል መግለጥ እንችላለን። የክርስቶስ ኢየሱስ wisdom complete ነው። የእግዚአብሔር wisdom ከዓለም አይበደርም። ስለዚህ ሁለት wisdom ኦች እዚህ ምድር ላይ አሉ። አንድ ነገር ከዚህ በኋላ ሳወራ በአንድ አይነት መንፈስ እንድንሄድ፣ በዚህ ምድር ላይ ያለ ጥበብ አያስፈልግም ማለት መኪና አያስፈልግም ማለት አይደለም። የዚህ ዓለም ጥበብ ቤት ሰርቷል። የዚህ ዓለም ጥበብ መኪና ሰርቷል። ብዙዎች ትምህርት ቤት ገብተን የዚህን ዓለም wisdom ተምረናል። Disciplined ሆነን class ገብተን schooled ሆነን ተምረናል። በ engineering፣ በ architect፣ በዶክተር፣ በ psychology በምናምን ተመርቀናል። ግን እነዚህ ጥበቦች የማይመልሷቸውን ጥበብ ነው ይሄ ክፍል የሚያወራው። አንደኛ ሰው እንዴት እንደመጣ ለማውራት የዚህ ዓለም ጥበብ በቂ አይደለም። ሰው እንዴት እንደሚድን ለማውራት የዚህ ዓለም ጥበብ በቂ አይደለም። የሰው destiny ን ለመናገር የዚህ ዓለም ጥበብ በቂ አይደለም። የዚህ ዓለም ጥበብ መኪና ይሰራል፣ ቤት ይሰራል። የዚህ ዓለም ጥበብ ግን የሰውን ዘመን ከፍጥረት ጀምሮ፣ ከዓለም መፈጠር ጀምሮ፣ የእግዚአብሔርን ማንነት ጨምሮ define ማድረግ አይችልም። ለዚህ ዓለም ጥበብ እግዚአብሔር ይሄንን አልሰጠም። ለዚህ ነው የኢዮብ መጽሐፍ ምዕራፍ 26 ቁጥር 26 ላይ ሲናገር ጥበብ ከየት ትገኛለች ይላል። መለኮታዊ የሆነው ጥበብ፣ በእግዚአብሔር ዘንድ ያለው ጥበብ፣ መጽሐፍ ቅዱሳችን ያዕቆብ ራሱ ሲነግረን እንዲህ ነው ቢለው፣ ከእናንተ መካከል ጥበብ የጎደለው ሰው ካለ ጥበብን በልግስናና በቸርነት የሚሰጠው እግዚአብሔር ጋር ይምጣ። መለኮታዊ ጥበብ ከእግዚአብሔር የሚገኝ ብቻ ነው። መለኮታዊ ጥበብ እግዚአብሔር የሚሰጠን፣ እግዚአብሔር የሚገልጠው ጥበብ ብቻ ነው። ብዙዎቻችሁ ባንክ ላይ ብር ይኖራችኋል። ባንክ ላይ ያላችሁን ብር መጀመሪያ መጀመሪያ የምታንቀሳቅሱት በ book ነበር። በኋላ ግን በ ATM፣ ከዛ በኋላ ደግሞ gadget ኣችን ላይ፣ ሞባይሎቻችን ላይ ይሄ ተቀምጧል። በምን? በ app እንዲንቀሳቀስ፣ app ወይም መተግበሪያ የምንለው። Wisdom ማለት application ወይም መተግበሪያ ማለት ነው። አንድን ነገር በምድር ላይ አለን የምንለውን፣ የእኛ የሆነውን፣ በክርስቶስ ያገኘነውን በዚህ ምድር የምንገልጥበት የህይወት ስርዓትና መስተጋብር ነው። እግዚአብሔር በክርስቶስ ሰጥቶናል አንድ ነገር ነው። የሰጠንን ነገር ደግሞ በጥበብ እንገልጠዋለን ወይም በመለኮታዊ ጥበብ እንገልጠዋለን ደግሞ ሌላ ነገር ነው። ስለዚህ ያለንን ህይወት የምንገልጥበት መንገድ ጥበብ ይባላል፣ wisdom ይባላል። ይሄም ጥበብ የዓለም ጥበብ አይደለም። ከእግዚአብሔር ዘንድ ባለ የህይወት ስርዓት የምንገልጠው ጥበብ ነው። ስለዚህ በሌላ አማርኛ ምንድን ነው የህይወት ፍልስፍና? What is the philosophy of life እንደማለት ነው። አሁን አንዳንድ አማኞችን ጠርታችሁ የፖለቲካ view ምንድን ነው ወይም ፖለቲካ philosophy ምንድን ነው ብትሉት ከአሕዛብ አይለይም። Economical philosophy ምንድን ነው? ከአሕዛብ ላይለይ ይችላል። National ይሄ patriotism፣ አገር ወዳድነት ወይም nationalism አንዳንድ ጊዜ ኢትዮጵያ ውስጥ ይምታታብናል። በክርስቶስና በኢትዮጵያ የሚለው ቃል ራሱ ይምታታብናል። Nationalistic ነው የሚመስለን፣ ክርስቶስ ራሱ national ነው የሚመስለን። ባንዲራዎቻችንን ራሱ ማየት ትችላላችሁ። ብዙ ባንዲራ ይቀመጣል። ምንድን ነው ባንዲራ? Segregation እኮ ነው። የአንድ ምናምን ባንዲራ ኢየሱስ በስጋው የጥልን ግድግዳ ሲያስወግድ አብሮ የተወገደ ነው። የሚቀጥለው ሳምንት ጊዜ ካገኘው ብሔርተኝነት፣ ዘረኝነት፣ አድሏዊነት እነዚህ በሙሉ biblical philosophy ዎች አሉ። መጽሐፍ ቅዱስ ኤፌሶን መጽሐፍ ምዕራፍ 6 ላይ ጳውሎስ በሚናገርበት ሰዓት በአሰሪና ሰራተኛ፣ በልጆች አስተዳደግ፣ ሮሜ 13 ከመንግስት ጋር ከነገስታቶች ጋር ያለን ግንኙነት፣ የእርስ በርስ ግንኙነታችን ብቻ አይደለም። ስለዚህ ወደዚህ አይነት የመጽሐፍ ቅዱስ philosophical approach ወይም ደግሞ መጽሐፍ ቅዱሳዊ የሆነ የ wisdom approach እስከሌለን ድረስ ብዙዎቻችን በሀሳብ አንድ ስለማንሆን ብዙዎቻችን diversity ይኖራል። ለዚህ ነው የቆሮንቶስ ጸሐፊ በመካከላችሁ መለያየት እንዳለ አውቃለሁ ይላል። የመለያየቱ ምንጭ ምንድን ነው ነው የሚለው ብዙዎች ይዘውት የመጡት philosophy ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 7 ላይ ሚስትን ስትመለከቱ ተቀድሻለሁ፣ ከዚህ በኋላ ከባሌ ጋር አልተኛም። ለምንድን ነው የማትተኛው ብትሉ celibacy ወይም ደግሞ መቁረብ፣ የ libertinism፣ የ asceticism ወይም የምንኩስና ትምህርት በዛ ሰዓት ላይ ፍልስፍናው ስለነበረ በግሪክ ላይ፣ ስለዚህ አንድ ሰው በቅቷል የሚባለው ሳይተኛ ሲቀር ነው። ለዚህ ነው ኤጲስቆጶሶች በምንላቸው ወይም ጳጳሳት በምንላቸው ሰዓት ላይ እነዚህ ሰዎች አያገቡም፣ ከተቃራኒ ጾታ ጋር አይተኙም። ስለዚህ ቅድስና አግብተው ራሱ ቅድስና ያወራሉ አለመተኛትን። ጳውሎስ ለጊዜው ከሆነ መለያየት እንዳይሆን ለምን biblical approach ከክርስቶስ የተቀበልኩት አለ እያለ ሲያንጻቸው እንመለከታለን። ስለዚህ የብዙዎቻችን ጥበብ diluted ነው። ከዚህ ዓለም ጋር የተጋባ ነው። የእግዚአብሔር ቃልና የዚህ ዓለም culture ወይም ባህል ያደግንበት tradition ጋር የተጋባ ነው። ስለዚህ ያንን ማውጣት የምንችለው በ biblical wisdom ነው ወይም መጽሐፍ ቅዱሳዊ በሆነ ጥበብ ነው። አንዳንድ እርጎ ስትጠጡ፣ እርጎ አሁን ለምሳሌ ትላንት ነው ከትላንት ወዲያ ለልጆቼ እርጎ ገዝቼ ነበረ። የገዛሁት እርጎ ላይ አንዳንዱ እርጎ ማንጎ ማንጎ ይላል፣ አንዳንዱ strawberry አለው። እነዚህ ማንጎዎች ግን strawberry ጋር አብረው ሲሰሩና ሲፈጩ፣ ከማንጎም ጋር አብረው ሲፈጩ ማንጎነቱን ያጣል። በ process ማንጎ ማንጎ የሚል flavor አለው እንጂ የማንጎ nutrition አይኖረውም። ከእርጎ ጋር ማንጎን አስገብታችሁ process ስታደርጉ nutrition ን ያጣል። የክርስቶስን ጥበብ ከዓለም ጋር አዳቅላችሁ ስትወስዱት የክርስቶስን ያጣል። Neutral ይሆናል ወይም ያጣል። Nutrition ውስጥ እዚህ ካለ ከሳትኩ ምህረት አድርጉልኝ። ግን እንደዛ አንብቤ ነው እኔ። Flavor ያለው ግን nutrition ኑን ያጣ ይሆናል። የክርስቶስ ነን፣ የክርስቶስ wisdom ያለን እንመስላለን። When we come to the application, we don't have, but we have the wisdom of Christ። ክርስቶስ ኢየሱስ ጥበባችን ነው በሉ እስቲ። ቆላስያስ ላይ ጳውሎስ ክርስቶስ ምናችን ነው አለ? የእውቀትና የጥበብ መዝገብ በእርሱ ሆኖ sufficient ነው። ክርስቶስ በቂ ነው። ሃሌሉያ። ስለዚህ ሰዎች ጳውሎስ የሚነግረን አሁን መለኮታዊ የሆነ አለን የምትሉትን ይሄንን በመለኮታዊ ጥበብ ለመግለጥ ተዘጋጁ ይለናል። ዛሬ አንድ ነገር አነሳለሁ። የሁሉም ማጠቅለያ የሆነውን ምንም ነገር የእርስ በርስ ግንኙነታችን፣ የቤተሰብ ግንኙነት፣ እኛ ከአገር ጋር፣ እኛ ከቤተሰብ ጋር፣ እኛ ከእግዚአብሔር ጋር ገዢ የሆነውን ነገር ዛሬ ላውና። የአማኞች philosophy ወይም የአማኞች ፍልስፍና ከ ethics ያለፈ ነው። እኛ የሞራል ሰዎች አይደለም፣ ወይም የ ethics ሰዎች አይደለም። ከዛ ያለፈ ነው። ለምን? የተሰጠን ethics እና ሞራል ሳይሆን person ነው። አልሰማችሁኝም? ለእኔና ለእናንተ እግዚአብሔር በአዲስ ኪዳን ላይ ሰጠሁት የሚለው ethics አይደለም፣ ኮድ አይደለም፣ person ነው የሰጠን። ማን ነው እሱ person? Christ ነው። ስለዚህ ቆሮንቶስ indirectly Paul እያለ ያለው ነገር ምን እንደሆነ በደንብ ስሙኝ። ጳውሎስ እያለ የዓለምን ጥበብ እና የክርስቶስን ወይም የእግዚአብሔር ጥበብ የሆነውን የክርስቶስን መስቀል ሲያወዳድር የዓለም ጥበብ የሚገለጥበት በ good and bad ነው። የእግዚአብሔር ጥበብ የሚገለጠው ግን በ cross ኡ ወይም በ love ነው። ስሙ ይባረክ። ስለዚህ further ይሄዳል። አሁን ከ ethics በላይ ነን እያልኳችሁ ነው። አልሰማችሁኝም? ከግብረ ገብ በላይ ነን። አርግና አታድርግ እናልፋለን ማለት ነው። የኛ የህይወት መንቀሳቀሻ ፍቅር ይባላል። ስለዚህ የአማኝ የህይወት ፍልስፍና love ነው። ስሙ ይባረክ። አማኝ ሲደክም ወደ እውቀት ይወድቃል። አማኝ ሲበረታ በፍቅር ይመላለሳል እያልኩ ነው።
ብዙ ጊዜ ይህንን ቀጭን መስመር አንለየውም፣ ግን ዛሬ አንድ ክፍል መነሻ ላድርግና ላውራ። Generally ይሄ ነው ትልቁ principle ኣችን። ክብር ለኢየሱስ ይሁን። እግዚአብሔር ልጁን ነው የሰጠን። ተመልከቱ፣ የምፈልገውን ክፍል ከማብራቴ በፊት አንድ ጥቅስ ወደ ልቤ መጣ። ይህን ጥቅስ ላውራላችሁ በደንብ እንድትይዙኝ። ጌታ ይባረክ። አላሰፋሁትም አይደል? በደንብ እንድትይዙኝ ይህንን 13ን እስቲ ላውራ። ሮሜ 13ን ይህን ቃል እንዴት ነው የምትረዱት? ሮሜ 13 ላይ የእግዚአብሔር ቃል ቁጥር 8 ላይ እንዲህ የሚል ቃል አለ። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ሌላውን የሚወድ ሕግን ሁሉ ፈጽሟል። ሕግ ምንድን ነው? Good and bad። ሕግ ምንድን ነው? ክፉና ደግ። ሕግ ምንድን ነው? አርግና አታድርግ፣ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራን እንደ ነፍስ ውደድ በሚለው ቃል ተጠቅልሏል። በደንብ ስሙኝ። ለምሳሌ እኛ አሁን አትግደል፣ አታመንዝር፣ አትስረቅ ለአማኝ አይሰበክም ብለን ስናወራ አማኝ ይሄን ማድረግ ማለት አለበት አይደለም። ከዚህ አልፈዋል። በመውደድ ውስጥ ላለ ሰው አትግደል question አይደለም። ለምን መግደል አይደለም፣ መብት ወደ መተው ውስጥ ገብቷላ። Ethical በሆነ ኮድ ላይ ግን መብታችንን አናስነካም። ፍቅር ውስጥ ስንገባ ግን መብታችንን እንተዋለን። ሁለተኛው ለእኛ ሳይሆን ለሌሎች መኖር እንጀምራለን። ስለዚህ ከ selfish ambition ወደ selfless ስለምንገባ፣ ከ right ከመብት ወደ ባርነት ስለምንገባ የአማኝ የህይወት ምልልስ within broad section love ነው። አማኝ carnality ና ወይም ደግሞ የሆነ ነገር ውስጥ ከገባ ለማውጫ ህግን ልንጠቀም ወይም ደግሞ እንዲህ አታድርግ የሚለው ልንጠቀም እንችላለን። ግን አማኝ ከዚህ በላይ ነው። Our life of philosophy ከዚህ በላይ ነው። ፖል እያለን ያለው ከዚህ በላይ ነን ነው የሚለው። ተመልከቱ። አንዳንድ ጊዜ በፍቅር ነው የምንመላለሰው ስንል እውነትን ደፍጥጠነዋል እያለን አይደለንም። በፍቅር ነው የምንመላለሰው ማለት ethical moral code ኦችን አልፈናቸዋል። ስሙ ይባረክ። ተመልከቱ። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ብዙ ጊዜ የጸጋ ትምህርቶችን ስናስተምር ሰዎች ሕግ አይገዛችሁም ስንል ሕገወጥ ይሆናሉ ማለት አይደለም። Lawlessness ወይም antinomianism አይደለም። በፍቅር መመላለስ እንጀምራለን። በደንብ ስሙኝ። ሕግ ላይ ስትመጡ ለምሳሌ እኔ በአንድ ሰው ላይ ከባድ ጥላቻ ሊኖረኝ ይችላል። ግን act አድርጌ እስካልመታሁት መታው አልባልም። ፍቅር ላይ ስትመጡ ግን attitude ኣችሁን ነው የሚለውጠው፣ motive ኣችሁን ነው የሚለውጠው። ስለዚህ የ motive ቅድስና የ motive ንጽህና ያለው ፍቅር ውስጥ ነው እንጂ ethical code ውስጥ አይደለም። ሶስተኛ ልዩነቱ ይሄ ነው። ስሙ ይባረክ። ኢየሱስ ያድናል። ስለዚህ ይህንን በደንብ apply ሊያደርግልን የሚችለው generally እዚህ ማዕቀፍ ውስጥ ነው። ሌሎችን ማውራት ካለብን ሁሉም ነገር መወራት ያለበት እዚህ ውስጥ ነው። ተመልከቱ መጽሐፍ ቅዱሳችንን ሰዎች ከፍቅር ወደ እውቀት መውደቅ ለአማኝ። ለዚህ ነው እኮ መጽሐፍ ቅዱስ ፊደል ይገላል፣ መንፈስ ሕይወት ይሰጣል ማለት ዘፍጥረትና ዘጸአት Bible college ገብቶ መማር ይገላል እያለ አይደለም። Bible college የዛሬ 20 ዓመት ነው እኔ graduate ያደረጉት። At the same time ሁለተኛ ዲግሪን ውጭ እየሰራው ነው። Bible college በመማር አምናለሁ። Biblical theology እየሰራው ነው። እዚህም Bible college አለ። እኔ አሁን ጸረ እውቀት ትምህርት አይደለም የማስተምራችሁ። አሁን ይኸውላችሁ ከመረጃ ያለፈ ማንነት እኛ ውስጥ አለ እያልኳችሁ ነው። ፊደል ማንኛውም ሰው በየትኛውም ዘመን ወደ ፊደል የመንሸራተት አቅም ሊኖረው ይችላል። አማኝ ከፍቅር ተንሸራቶ ወደ ፊደል ውስጥ ሊገባ ይችላል። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ፊደል ይገላል። ምንድን ነው ፊደል ይገላል ማለት? ሰባኪ ይገላል፣ ተከታታይ ትምህርት ይገላል ማለቱ ነው።
አይደለም። መንፈስ ሕይወትን ይሰጣል ማለት እዛ ጋር ትንቢት መናገር፣ መናፍስት ማውጣት ነው አይደለም። ይህንንም ስለመቃወም አይደለም እነግራችሁ። ባለፈውም ሳምንት ስጸልይ ነበር አጋንንት ላለባቸው ሰዎች። No, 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 no። ከዛ ያለፈ ነገር ነው የሚናገረው መጽሐፍ ቅዱስ። ፍቅር ያንጻል። በመንፈስ መመላለስ የሚል ትምህርት ከዚህ በፊት አስተምሬያለሁ። በመንፈስ መመላለስ ማለት አይን መጨፈን አይደለም። በመንፈስ መመላለስ በልሳን መናገር አይደለም። በመንፈስ መመላለስ ማለት በፍቅር መመላለስ ነው። ሰዎችን embrace፣ እግዚአብሔር በክርስቶስ ሰውን በወደደበት ሰውን መውደድ ነው። We have it፣ አለን። ጌታ ይባረክ። ተመልከቱ፣ ከፍቅር ወደ እውቀት የወደቁት ቆሮንቶሶች። ቆሮንቶሶች ታውቃላችሁ ምን ምን እንዳላቸው? መናፍስት መለየት አላቸው። በልሳን ረጅም ሰዓት ማውራት፣ የተነገረውን መተርጎም አላቸው። እውቀት አላቸው። ጥበብ አላቸው። ግን ይህንን መለኮታዊ የተሰጣቸውን ነገር ግን ይገልጡት የነበረው በ worldly wisdom ነበር። በዓለም ጥበብ ነበር የሚገልጡት። አገልጋዮችም በዓለም ጥበብ ነው የሚረዷቸው። ራሳቸውንም በዓለም ጥበብ ነው define የሚያደርጉት። የተሰጣቸውንም ስጦታ manifest የሚያደርጉት በዓለም ጥበብ ነው። ለምን ይመስላችኋል ጸረ ጳውሎስ አቋም የያዙት? ለምንድን ነው ጳውሎስን የጠሉት? ጳውሎስን ለምንድን ነው የጠሉት? ምክንያቱም እነሱ የሚያከብሩት sophist ነው፣ ወይም ጥበበኛ ሰው ማለት brand የሆነ በስፖንሰር የሚመጣ ነው። ጳውሎስስ ራሱን ስፖንሰር እያደረገ ሲመጣ ናቁት። ምክንያቱም ራሱን ስፖንሰር የሚያደርገው ስፖንሰር ያጣ ርካሽ ነው ብለው ስለቆጠሩት። Sophist ጥበበኞች ጠቢባኖች ባሉበት ሰዓት ጳውሎስ ከደረጃ ወረዱት። በእነሱ ጥበብ እንዲህ ቢያዩትም ጳውሎስ ግን እንደዚህ አለ። ሃሌሉያ። የዛሬ 14 ዓመት ሊሆን ይችላል። በሰው ቋንቋ የማይነገር፣ የዓለም ጠቢባን የምድር ቋንቋ ነው የሚያወሩት። እኔ በምድር ቋንቋ የማይነገር ነገር እንኳን enlightened ነኝ አለ። ግን አንዴ ነው የምነግራችሁ፣ ሁሌ በተከታታይ ይህን ልነግራችሁ አልችልም። ለምን? የጳውሎስ መገለጥ እንዳትሉ። ይህን የገለጠው እናንተ ውስጥ ስላለ፣ ይህን የገለጠው ክርስቶስ እናንተ ውስጥ ስላለ፣ የጥበብና የመገለጥ ሁሉ ምንጭ የሆነው አንድ ግለሰብ አይደለም፣ ክርስቶስ ነው። እሱም በእናንተ ውስጥ አለ። ስሙ ይባረክ። ስለዚህ እንዲህ ብሎ ተናገረ። 14 ላይ 13 ላይ ጳውሎስ ስትመለከቱት እንደዚህ አለ። ተራራን እስከሚያፈልስ ድረስ እምነት ቢኖረኝ። ተራራን የሚያፈልስ፣ ሙታንን የሚያስነሳ እምነት simple አይደለም። Miraculous gift ነው። Free gift ነው። Grace ነው። ሰጪው እግዚአብሔር ነው። ግን ይሄንን ያለ ፍቅር ከገለጥኩት ጸጋው አይጠቅምም አይደለም የሚለው፣ እኔ እንደሚንጯጯ ጸናጽል ነኝ ነው የሚለው። ትንቢትን ብናገር፣ ልሳንን ብናገር፣ እውቀትን ሁሉ ብገልጥ፣ ያለኝን ለድሆች ብሰጥ፣ ግን ያለ ፍቅር ከሆንኩ እንደሚንጯጯ ጸናጽል ነኝ። Our philosophy of life is love። ማንኛውንም በህይወታችን የምናደርገው የትም ፍጪው ዱቄቱን አምጪው አይደለም። የምናስፈጭበትም የምናስመዝንበትም motive ፍቅር ነው መሆን ያለበት። That's the New Testament። አሁን እነዚህ ሰዎች ቆሮንቶሶች መናፍስትን መለየት አላቸው፣ ግን ካልከበሩ፣ እነሱ ማዕከል ካልሆኑ ይህንን የጸጋ ስጦታ በሰዎች መካከል ላይ አይጠቀሙትም። ስለዚህ ምን እያደረጉት ነው? ፍቅር ሁልጊዜ የተሰጠንን ነገር ለሰው ጥቅምና ለእግዚአብሔር ክብር ነው የሚያውለው። አልሰማችሁኝም? የተሰጣችሁትን ነገር በሙሉ ለእግዚአብሔር ክብርና ለሰው ጥቅም ማዋል የሚችለው ፍቅር ብቻ ነው። ብዙ ጊዜ ግን technical፣ ከሰው አእምሮ የሚነሳ፣ ከዓለም የቀዳ ነው። ብዙ ነገሮች ስላሉን በውስጣችን ያለው ነገር ሰዎችንም መጥቀም እግዚአብሔርንም ማክበር የማይችለው lack of wisdom ስላለብን ነው። ማንም ደግሞ ጥበብ የጎደለው ሰው ቢኖር በልግስና ወደሚሰጥ ቸር ወደ ሆነው ወደ እግዚአብሔር። ፍቅር ውስጥ እኛ እንወጣለን፣ እሱ መካከል ይሆናል ነው ባጭር አማርኛ። ፍቅር ውስጥ selfless ነን። ፍቅር እኛ የለንም፣ ማዕከሉ ክርስቶስ ነው የሚሆነው። ማዕከሉ እሱ መሆን የሚችለው ሰው ሲወድ ነው። እዚህ ጉባኤ ላይ ፍቅር ይዞት የማያውቅ ሰው ካለም ፍቅር የያዘው ብዬ መርቄዋለሁ። ግን በቃ ፍቅር የያዘውን ሰው ማየት ነው እኮ። ፍቅር የያዘውን ሰው ተመልከቱ። ገንዘብ ሲያቅድ ማዕከል ያወደደው ሰው፣ ሰዓት የወደደው ሰው፣ በቃ ማንኛውም ነገር ከወደደው ዙሪያ ነው የሚሽከረከረው። በፍጹም ልባችን እግዚአብሔርን ስንወድ፣ በፍጹም ደግሞ ልባችን ሰዎችን መውደድ ስንጀምር የሕግ ፍጻሜ እሱ ነው። ስሙ ይባረክ። ኢየሱስ ያድናል። መንፈሳዊ ነገር በዚህ selfless የህይወት ስርዓት ውስጥ ነው የሚገለጠው።
ተመልከቱ፣ እንደነገርኳችሁ ቆሮንቶሶች በእውቀት ተባርከዋል። ምዕራፍ 1 ከ1 እስከ 9 ስትነበገሩ በእውቀት ባለጠጋ እንደተደረጋችሁ አውቃለሁ አላቸው። በእውቀት rich ናቸው። ይሰብካሉ፣ ያስተምራሉ። አንዳንድ ጊዜ እኮ የሚገርም መንፈስ ቅዱስን አስተምረን መንፈስ ቅዱስን ህብረት የሌለን የማንወደውም ልንሆን እንችላለን። ምክንያቱም ስለ መንፈስ ቅዱስ ለማብራራት pneumatology theology course ገብቶ pneumatology ን በ advance diploma፣ በዲግሪ እና በዶክትሬት መመረቅ ነው የሚያስፈልገው። Informed knowledge ነው እሱ፣ መረጃ እውቀት ነው። ግን የምታውቁት ነገር ከህይወት ስርዓታችሁ ጋር ሲጋባ ጥበብ ይሆናል፣ app ይሆናል፣ መተግበሪያ ይሆናል። ስሙ ይባረክ። ይህንን ቶሎ ቶሎ ብዬ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ቁጥር 1 ድረስ አንድ ላይ የሚነበብ መጽሐፍ ነው። ከዚህ በፊት አስተምሬያለሁ። አንደኛ ቆሮንቶስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ጳውሎስ በመካከላቸው የሚናገረው 16 ጊዜ ጥበብ የሚል ቃል ተጠቅሟል። Wisdom የሚል። ስለዚህ ክፍሉ የሚያወራው ምንድን ነው? የዓለም ጥበብና የእግዚአብሔርን ጥበብ dissect አድርጎ ነው ያስተማረው። ይህንን እናንተ ቤታችሁ አንብቡ። የዓለም ጥበብና የእግዚአብሔር ጥበብ ልዩነቱ ምንድን ነው? የዓለም ጥበብ ከፍልስፍና ሲቀዳ፣ የእግዚአብሔር ጥበብ ደግሞ ከክርስቶስ መስቀል ይቀዳል። የክርስቶስን መስቀል ማዕከል ያደረገ ነው። የክርስቶስ መስቀል ደግሞ መገለጫው ፍቅር ነው። የዓለም መገለጫ self esteem ነው፣ ego ነው። በራስ ከራስ ለራስ ነው። የክርስቶስ መስቀል በእርሱ ለእርሱና ከእርሱ ነው። 1፣ 2፣ 3፣ 4፣ 5፣ 6፣ ማን ነው 4 ድረስ የሚያወራው እሱ ነው። ምዕራፍ 5 ላይ ሐዋርያው ጳውሎስ የአባቱ ሚስት ስላገባ ሰው ነው የሚያወራው። ምዕራፍ 6 ላይ የ litigation issue የመካሰስን እሱ ነው። ምዕራፍ 7 ላይ ስለ ትክክለኛ ስለሆነ ጋብቻ ነው የሚያወራው። ምዕራፍ 8፣ 9 እና 10፣ 11 ግን ሌላ አንኳር ነገሩን ያነሳል። ከእውቀትና ከፍቅር የቱ ይሻላል? ከእውቀትና ከፍቅር የቱ ይሻላል? ስሙ ይባረክ። እግዚአብሔር በጣም ተምረው የተመረቁ ልጆች ሳይሆን ያሉት የእሱን አይነት ህይወት የተካፈሉ፣ በመስቀል ስርዓትና በሞትና በትንሣኤ በገለጠው የህይወት ስርዓት ውስጥ የሚገዙ የአዲስ ኪዳን ሰዎች ነው። እኛ ከብሉይ ኪዳን አማኞች የምንለየው የህይወት ስርዓታችን በሲና ተራራ መጽሐፍ የተሰጠን ሰዎች አይደለንም። ኢየሱስ ክርስቶስ በጎልጎታ በሞቱና በትንሣኤ ህይወት የሰጠን ሰዎች ነን። ስለዚህ ከህይወቱ የሚነሳው ፍቅር ነው። That's our philosophy። ምንም ነገር ስታደርጉ ምን የምታደርጉት ማዕከሉ ሰውየውና እግዚአብሔር ከሆነ በፍቅር እየተመላለሳችሁ ነው። አጭር የፍቅር ማብራሪያ ይሄ ነው። ስሙ ይባረክ። በዚህ በአንደኛ ቆሮንቶስ ምዕራፍ 8 ላይ ጳውሎስ የምንመለከተውን ቃል ይነግረናል። በዚህ በቆሮንቶሶች ዓመታዊ የሆኑ በዓላቶች እና ሰዎች በግል በሚያዘጋጃቸው የተለያዩ በዓላት መገኘት የተለመደ ነው። በቆሮንቶስ ዓመታዊ በዓላቶች አሏቸው፣ የአማልክቶቻቸውን በዓላት የሚያከብሩ። እንደገና ደግሞ በግል የየራሳቸው አማልክቶች አሉ። አሁን ለምን እኛ ሀገር እንደምንለው የዓመቱ እንትን ብሎ እንደሚከበረው ሁሉ ሰዎች ደግሞ በግላቸው የወሩን እንትን ያከብራሉ። የወር የሚከበርና የዓመት አላቸው። የዓመቱ ፌስቲቫል አለ። እንደገና በግል ደግሞ ጥሪ ይደርሳቸዋል። አንድ በቀደመው ፓፒረስ ላይ የተገኘ ጥሪ፣ አንድ ጥሪ እንዲህ የሚል ጥሪ አለ። ልንገራችሁ እሱን ጥሪ። እንዲህ የሚል ቃል አለ። በቀድሞ ፓፒረስ ላይ ተጽፎ የተገኘ የግብዣ ወረቀት ነው። እንዲህ ይላል። አንቶኒዮስ የፖልቶሚሊዮስ ልጅ በቤታችን በሚኖረው በጌታችን ሴራፕስ ስም በምናዘጋጀው እራት ላይ ጋብዘውኖታል። አምላክ በሆነው ሲራፕስ ስም ይላል። ደብዳቤ ነው። ፖል እንደሚጽፈው አይነት letter፣ the same letter ነው የሚጽፉት። ስለዚህ በዚህ ግብዣ ሰዎች ወደ ቤት ይጋበዛሉ እና በግብዣው ላይ ይሄዳሉ። ስለዚህ አንደኛ ቆሮንቶስ ምዕራፍ 7 8 ላይ፣ አንደኛ ቆሮንቶስ ምዕራፍ 1፣ 2፣ 3፣ 4፣ 5 ጳውሎስ ከቆሎኤ ቤተሰብ ለሰማው ነገር ነው ምላሽ የሰጠው። 7 ጀምሮ ግን ለጠየቁት ጥያቄ ነው ምላሽ የሚሰጠው። ጥያቄው ምን አይነት ጥያቄ መሰላችሁ? ለምሳሌ ቅድስና የሚለው ትምህርት ትንሽ አልገባኝም፣ ማብራሪያ አይደለም። ቅድስና ማለት ይሄ ነው፣ አንተ ግን ስታስተምር ይሄን ብለሃል፣ ምን ለማለት ፈልገህ ነው የሚል aggressive question ነው። ያልገባው ሰው የሚጠይቀው ሳይሆን stand ይዞ የሚጠይቅ ሰው ነው ጥያቄው። ምዕራፍ 7 ላይ stand ይዘው አንዱ የሚጠይቁት ጥያቄ ነው። ምን ብለው ነው የሚጠይቁት? ምዕራፍ 8 ላይ የሚጠይቁት እንዲህ ብለው ይነግሩታል። እንሄዳለን። ወዴት? ወደ ጣዖትን ቤት እንሄዳለን። ሁለተኛ ለጣዖት የተሰዋ እንበላለን። በሶስተኛ ደረጃ ቤት ውስጥ ማንም ሰው ግብዣ ቢጋብዘንም ሄደን እንመገባለን አሉት። ለምንድን ነው ይሄንን የምታደርጉ ስላቸው እውቀት አለን።
We have a knowledge፣ እውቀት አለን ነው የሚሉት። ምን አይነት እውቀት? ምን አይነት እውቀት ነው እነዚህ ሰዎች ያላቸው? ምዕራፍ 8 ቁጥር 1 ላይ አትመለከቱ? ምን የሚለው? ለጣዖት ስለተሰዋ ስጋ እውቀት አለን። ለጣዖት ስለተሰዋ እውቀት አለን። ምን አይነት እውቀት ነው? ለጣዖት የተሰዋ ስጋ ምን አይነት እውቀት ነው ያላችሁ ብትሏቸው ያላቸው እውቀት ምን አይነት እውቀት መሰላችሁ? ጣዖት አማልክት እንዳልሆኑ እናውቃለን። Deity አይደሉም። ጣዖት exist ያደረገ ሳይሆን ምናባዊ ነው። በሰው imaginary ውስጥ እንጂ ያለው በ person ደረጃ deity ሆኖ እስከሌለ ድረስ ከአንዱ ከእግዚአብሔር ውጭ አምላክ ስለሌለ የሰዎች imagination እንጂ deity የለውም ወይም አካላዊ የለውም ወይም divine being አይደለም። አማርኛ በጣም ቆንጆ ቃል አለ፣ የግዕዝ ቃል የሚገልጠው ረሳሁት። እሱ የለውም ብለው ነው የሚናገሩት። ስለዚህ የሰው imaginary ውስጥ ያለን አምላክ መሬት ላይ አለ ብለን ጣዖት substance እንዳለው፣ ጣዖት እንዲህ ያደርገናል፣ ጣዖት እንደዛ ይሰራናል፣ ለጣዖት በልተናል ብለን አናስብም። ሄደን እንመገባለን አሉ። ከምን ተነስተው? ከእውቀት ተነስተው። ምን የሚል እውቀት አለ? እውቀቱ ልክ ነው፣ ልክ አይደለም? ልክ ነው። ከአንዱ ከእግዚአብሔር ውጪ ሌላ አምላክ የለም። መጽሐፍ ቅዱሳዊ ነው። ሁለተኛው ሙግት 8:4 ላይ አትመለከቱ? ሁለተኛው ሙግታቸው ምን ይላሉ? ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ሁለተኛው ሙግት ይሄ ነው። ለጣዖት ስለተሰዋ እውቀት አለን። ምንድነው እውቀታችሁ? 8:4 ላይ ጣዖት deity እንደሌላቸው። ሶስተኛው ሙግት 8:8 ላይ መብል፣ ለመብል ያለን ምልከታ ጳውሎስ አስተምረናል። መብል ወደ እግዚአብሔር አያስጠጋም ከእግዚአብሔር አያርቅም ብለህ አስተምረናል። አዎ፣ ስለዚህ መብል ስለማያስጠጋም ስለማያርቅም በላሁም ወደ እግዚአብሔር አልጠጋም፣ ባልበላም ደግሞ ከእግዚአብሔር አልርቅም። ስለዚህ መብቴ ነው ይላሉ።